ምስጋና ይሁን። እኛንም በከበሩ ደናግል ጸሎት ይማረን ለዘላለሙ አሜን። ሰላም ለኢዮጵራክሲያ እንተ አርአየት ፍናወ ከመ ታስተሐፍር በገድል ኃያላነ እደወ ወአመ አቁሰላ ጸላኢ እስከ ብዙዋ ደማ ተክእወ ወእንዘ ታስተጋብእ እምዝርወት እንተ ታጥብ እፀወ ሶበ ሰአላሃ አሃት አብየት አቲወ። ነሐሴ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት አትናሲያ ቡርክት፣ ሁለተኛ ቅድስት ኢዮጵራክሲያ ድንግል፣ ሶስተኛ ቅዱስ ዴሚና ሰማዕት። ወር በገባ በሁለት የሚከበሩ ወርሃዊ የቅዱሳን በዓላት፣ ቅዱስ ዮሐንስ መጥምቀ መለኮት አንገቱ የተቆረጠበት ተቆርጦ ሰማዕት የሆነበት፣ ቅዱስ ኢዮብ ጻድቅ ታጋሲ ከበሽታው ከቁስሉ የተፈወሰበት፣ ቅዱስ አቤል ጻድቅ፣ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ ቅዱስ ሳዊሮስ ዘአንጾኪያ፣ አባ ሕርያቆስ ዘሀገረ ብህንሳ የእመቤታችን ወዳጅ፣ ልቤ መልካም ነገርን አፈለቀ እኔም የማርያምን ውዳሴ እናገራለሁ ያለው፣ ቅዱስ ታዴዎስ ሐዋርያ ከ12ቱ ሐዋርያት አንዱ፣ ግመልን በመርፌ ቀዳዳ ያሾለከ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋነኛው እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። መጀመሪያይቱ የሐዋርያው ቅዱስ ጳውሎስ መልእክት ለልጁ ለጢሞቴዎስ በጻፈው መልእክቱ ምዕራፍ 1 ቁጥር 15። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን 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 አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ቅድም ስንክሳሩ ላይ እንደሰማችሁት በዛሬቱ ቀን ነው በነገው ቀን በነሐሴ 2 ቀን ማለት ነው በጣም ሁለት ታላላቅ ቅዱሳን ያረፉበት ቀን ነው። አንደኛይቷ ቅድም ስንክሳሩ ላይ እንደሰማችሁት አትናሲያ ትባላለች። መንፈሳዊ ፊልም ላይ እንደሰማናት ባይሳ የምትባለዋ ማለት ነው። የቅዱስ ዮሐንስ ሐፂር ፊልም ላይ እንዳየናት ያየናት። ሁለተኛዋ ደግሞ ኢዮጵራክሲያ ትባላለች። እና ከነኚህ ሁለቱ ነው የምንማረው ማለት ነው።
እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ቅድስት አትናስያ መጀመሪያ በምጽዋት የምትታወቅ ታላቅ ቅድስት ሴት ነበረች። በምጽዋት የምትታወቅ ነበረች። ከዛ በኋላ ገንዘቧ ሲያልቅ ጊዜ ግራ ገባት። ግራ ሲገባት ጊዜ በጣም ብዙ የከፉ ሰዎች ወደ እሷ ተሰበሰቡና ይኸውልሽ መጀመሪያ ጻድቅ ጻድቅ አጫወተሽና አሁን ባዶሽን ቀረሽ አይደለ? ይኸው ለዚህ አይደለ ለዚህ አይደለ አሏት። እሺ ምን ላድርግ አለቻቸው። ምን እንደምታደርጊማ እነግርሻለን ብለው እንደነሱ ጋለሞታ አድርገዋት ቁጭ አረጓት፣ ወይም ደግሞ ዘማዊ አድርገዋት። ከዛ በቃ በኃጢአት ውስጥ መዘፈቅ ጀመረች። እንደውም ኃጢአትን አብዝታ ትሰራ ነበር ይላል ስንክሳሩ ላይ። ተመልከቱ። እዚህ ጋር አንድ ነገር እንማራለን። ምንድን ነው ከተባለ በአሁን ሰዓት ሰውን የሰውን ማንነቱን አሁናዊ ያለውን ጊዜውን ሁኔታውን አይተን አንዳንዶቻችን እናወድሰዋለን፣ አንዳንዶቻችን ደግሞ እንፈርድበታለን። ኃጢአተኛ ከሆነ እንፈርድበታለን፣ ጻድቅ ከሆነ ደግሞ እናወድሰዋለን። በአጭሩ ምን ልበላቸው፣ ያላቅሙ ክብር እንሰጠዋለን። ይህ ትክክል አይደለም። ፍጻሜውን ሳታይ ሰውን ምን አትበለው፣ ንገሩኝ እስቲ፣ ምን አትበለው? ደግ ሰው አትበለው። መጽሐፈ ሲራክ ላይ ይናገራል እንደዚህ ቃል በቃል ተጽፏል። የሰውን ፍጻሜ ሳታይ ሰውን ደግ ሰው አትበለው፣ ነገ ምን እንደሚሆን አታቅም አታቅም። መጽሐፈ ሲራክ ምዕራፍ 11 ቁጥር 28 ላይ ትክክል ነው። እና እህት ወንድሞች፣ የሰው ማንነት ሳናይ አንደኛ ኃጢአተኝነቱንም አይታ አትፍረድበት። ኃጢአተኝነቱን አይታ አትፍረድበት። ለምን? መጽሐፈ ዜና አበው ላይ አባቶቻችን እንዲህ ይላሉ፣ አንተ ያየው የሚታየውን ኃጢአቱን ነው፣ ግን የተሰወረ ጽድቁን ማን ያውቃል ይላሉ። የተሰወረ ጻድቅነቱን መች አየ? ክፋቱን አየ እንጂ ደግነቱን መች አየክ? ውጩን አይተህ እንዴት ትፈርድበታለህ? ምናልባት ያ ሰው በእግዚአብሔር ፊት ጻድቅ ሆኖ ቢገኝስ? አንድ በዚህ ምክንያት አትፍረድ ነው። ሁለተኛ ደግሞ ብዙዎች በስተመጨረሻው ሰዓት ማለትም በ11ኛ ሰዓት ከክፋት ወደ ደግነት የተመለሱ አሉ፣ የተጠሩ አሉ። እድሜ ልካቸውን በኃጢአት ኖረው በስተመጨረሻዋ ሰዓት ወደ ጽድቅ የተጠሩ ሰዎች አሉ። እና እነኚህ ሰዎች መጨረሻ ላይ ጻድቅ ሆነው የሚያርፉ ሊሆን ይችላል። እና አንተ የዛሬው ማንነቱን አይተህ እንዴት ትፈርድበታለህ ነው። ትክክል አይደለም እህት ወንድሞች፣ እውነት እኮ ነው። ቅዱስ ጳውሎስ ሌባ ነበረ፣ ማን ነው? አሳዳጅ ነበረ። መጨረሻ ላይ ግን ጻድቅ ሆነ። ሙሴ ጸሊም፣ ዘራፊ፣ ሌባ ነበረ። መጨረሻ ግን የበረሃ ኮከብ ሆነ። እና የዛሬውን ማንነቱን አይተህ አትፍረድበት፣ አትፍረድበት ነው አንድ። ምክንያቱም ሩጫውን አልጨረሰም ያ ሰው። ሩጫውን ያልጨረሰ ተወዳዳሪ ደግሞ አሸናፊም ተሸናፊም አይባልም። ይባላል እንዴ? ሩጫውን ያልጨረሰ እየሮጠ ያለን ሰው አትሉትም አይደል? አሸናፊ ነው አትሉትም፣ ተሸናፊም ነው አይባልም። ገና አለየለትማ፣ አለየለትም። መጨረሻ ላይ ይለይለታል። ልክ እንደዚህ ማለት ነው ወንድሞች። እና ሩጫ ላይ ያለን ሰው ላይ አትፍረዱበት። ውይ ተሸነፈም አትበሉት፣ አሸነፈም አትበሉት። አንዳንድ እስቲ ሩጫ ላይ እስቲ የምናየው ነገር አለ። ኋላ የቀረ ሰው ሲደወል ወደፊት እየሮጠ እየተሳበ አይመጣም? ኋላ የቀረ ሰው ከኋላ ተነስቶ አንደኛ የሚወጣበት ጊዜ እኮ አለ። ሩጫ ላይ አይታችሁ ከሆነ በቃ ቀረ ያላችሁ ሰው ወደ ኋላ ይመጣል፣ ወደፊት ይመጣል ሲደወል ጠብቆ። አንዳንዴ ደግሞ ገና ከጅምሩ በጣም ፊት ፊት የሚሮጡ ሯጮች የሉ አሉ አይደለ? ፊት ለፊት የሚሮጡ ከዛ በኋላ ሲደወል እነሱ መጨረሻ ነው የሚሆኑት፣ መጨረሻ ነው። እና አንድ የመድኃኔዓለምን ቃል አስታውሱ። ማቴዎስ ወንጌል ምዕራፍ 20 ቁጥር 16 ላይ ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ ይላል። ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ፣ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና ይላል። እና እህት ወንድሞች፣ ዛሬ ሰው ጽድቅ ስራ ሲሰራ ስላየን ጻድቅ ነው አትበሉ። ዛሬ ኃጢአት ሰው ሲሰራ ስላየን ኃጢአተኛ ነው አትበሉ፣ አንበል። ሩጫውን እስካልጨረሰ ድረስ አልተደመደመም። የሱ ህይወት ገና አላበቃም። ገና ምናልባት እኮ ነገ የሚገርም ጻድቅ ሊወጣው ይችላል። ምናልባት እኮ ነገ ደግሞ በጣም የሚያሳዝን ኃጢአተኛ ሊሆን ይችላል። አናቅም። ስለዚህ አትፍረዱ። ለዛ ነው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ወደ ብርሃን በጨለማ የተሰወረውን ወደ ብርሃን የሚያመጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ ያለው ለዛ ነው። እና አንፍረድ። ሕግን የሚሰጥና የሚፈርድ አንድ ነው፣ እሱም ሊያድን ሊያጠፋም የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ ይላል። በሌላው ግን የምትፈርድ አንተ ማን ነህ? የያዕቆብ መልእክት ምዕራፍ 4 ቁጥር 12 ላይ ታገኙታላችሁ። የያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ። እና አንድ የምንማረው ትምህርት ይሄ ነው። ሰውን ሳናይ ደግም አንበለው፣ ኃጥም አንበለው፣ ክፉም አንበለው፣ መልካምም አንበለው። አንድ የምንማረው ትምህርት ይሄ ነው። ለዛ ነው እኮ አባቶቻችን ሰውን በሰው ፊት የሚያመሰግነው በጠላቱ እጅ ለጠላቱ አሳስሮ ሰጠው ይላሉ። ሰውን ወይም መነኩሴን በሰው ፊት የሚያመሰግነው ሰው አንተ ጻድቅ ነው የሚለው በጠላቱ እጅ ልክ አሳስሮ እንደሚሰጠው ነው። ልክ የሶምሶን ዘመዶች ሶምሶንን ለፍልስጤማውያን አሳስረው እንደሰጡት ማለት ነው። አሳስረ ለሰይጣን እየሰጠው እንደሆንክ አትጠራጠር ይላሉ አባቶቻችን። እውነት ነው። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። ሌላው ባይሳታሪያ መጀመሪያ ጻድቅ ነበረች፣ አሁን ኃጥእ ሆነች። የሰው ማንነቱ መጨረሻው ስለማይታወቅ ነው አሁን ይሄንን የነገርኳቸው። ሁለተኛ ከዛ ወደ ኃጢአት ህይወት ከገባች በኋላ በእንደዚህ አይነት ኃጢአት ውስጥ ስትጨማለቅ ወይም ደግሞ በእንደዚህ አይነት ኃጢአት ውስጥ ስትኖር አረጋውያን አሰቡ የቀድሞ ህይወቷን። በነገራችን ላይ እስቲ እዛ ጋር ከመድረሴ በፊት አንድ ነገር ላስታውሳችሁ። ክፉ ባልንጀርነት መልካሙን አመል ያጠፋል ይላል መጽሐፍ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ። እህቶቼ ጓደኛ ምረጡ፣ ወንድሞቼ ጓደኛ ምረጡ። ጓደኛ ያድናልም ያጠፋልም አይደለም? ያድናልም ያጠፋልም። አጠገብሽ ያለው ጓደኛሽ ወይም አጠገብሽ ያለችው ጓደኛሽ ወደ ጽድቅ የምትመራሽ ናት ወይስ ወደ ኩነኔ? ዘፈን የምትጋብዝሽ ናት ወይስ መዝሙር የምትጋብዝሽ? አጠገብ ያለውን ጓደኛን check አርግ ወንድሜ። ለምን እስቲ ምን እንድታደርግ ነው የሚገፋፋክ? ጽድቅ እንድትሰራ ና እንጸልይ ነው የሚልክ ወይስ ና እንዝፈን፣ ና እንጨፍር፣ ና ሰው እናድን ነው የሚልክ ወይስ ና ሰውን እንግደል? በደንብ ልንጠነቀቅ ይገባል ወንድሞች። ጓደኛ ያጠፋልም ያድናልም። ብዙዎች በጓደኞቻቸው ምክንያት ገሃነም ገብተዋል። ብዙዎች በጓደኛቸው ምክንያት ደግሞ ገነት ገብተዋል። ገነት የገቡም አሉ፣ ሲኦል የገቡም አሉ። እና please እህት ወንድሞች፣ ከአመፀኞችም ጋር አትደባለቅ፣ መከራቸው ድንገት ይነሳል ይላል መጽሐፍ። መጽሐፈ ምሳሌ ምዕራፍ 21 ነው 24 ቁጥር 21 መሰለኝ ባልሳሳት። ከአመፀኞችም ጋር አትደባለቅ፣ መከራቸው ድንገት ይነሳል። ከጠቢብ ጋር የሚሄድ ጠቢብ ይሆናል፣ የክፉዎች ባልንጀራ ግን ክፉ መከራን ይቀበላል። ከጠቢብ ጋር የሚሄድ ጠቢብ ይሆናል፣ የክፉዎች ባልንጀራ ግን ክፉ መከራን ይቀበላል። መጽሐፈ ምሳሌ 13 ላይ ምዕራፍ 13 ቁጥር 20። እና እህት ወንድሞች ጓደኛን ተጠንቀቅ፣ ጓደኛሽ ላይ ተጠንቀቂ። ጓደኛ አመራረጥ ይወስነዋል። መምረጥ አለብን። ስንመርጥ መንፈሳዊ የሆነ ጓደኛ እና ከቻልክ ምን ላርገው ታዲያ አጠገቤ ጋር ያለው ጓደኛ ክፉ ነው፣ ምን ላርገው? ከቻልክ መልሰው፣ ከቻልክ መልሰው። ካልሆነስ አንተን የሚያጠፋ መስሎ ከታየ ግን ሽሽ ሽሽ ብዬ ነው መማክርሽ፣ ሽሽ ብዬ ነው መማክርሽ። ራስን አድን፣ መጽሐፍ ቅዱስ እንደሚለው ራስን አድን፣ ወደኋላ አትይ፣ በዚህም ዙሪያ ሁሉ አትመልከት እንደተባለው ኦሪት ዘፍጥረት ላይ ምዕራፍ 19 ቁጥር 17 ላይ እና እህት ወንድሞች፣ ጓደኛ ላይ በጣም ልንጠነቀቅ። አሁን ባይሳን ያጠፏት ጓደኞቿ እኮ ናቸው። ስትመክር እስቲ መንፈሳዊ ፊልም እዩትማ፣ የቅዱስ ዮሐንስ ሐፂር ፊልም እንዴት ወደ ሀብት እንደምትወጪ እናያለን ትላት ነበር ጓደኛዋ። ፊልሙ ላይ እዩትማ። ከዛ ጎትታ ተወሰደቻት በቃ። እና ጓደኛ ላይ please እንጠንቀቅ ለማለት ነው። አጠገባችን ያለውን ሰው ወዴት እንደሚወስደን ልናይ ይገባል ማለት ነው። ሌላው የምንማረው ባይሳ ወይም አትናሲያ መጀመሪያ አባቶችን ትረዳ ነበረ። ገዳማውያን አባቶች፣ መነኮሳትን፣ ድሆችን ሁሉ ትረዳ ነበር። ደስ ይላል እንደዚህ አይነት መልካም ስራ መስራት። እና ተመልከቱ፣ አሁን ያኔ በጎ ስራ ሰርታላቸው ስለነበር አሰቧት፣ አዘኑላት በጣም። ወደ ቅዱስ ዮሐንስ ሐፂር ሄዱና አባታችን እባክህን ባይሳ እኛን ስትረዳን የነበረች በኃጢአት ወድቃለችና እባክህን አድናት እባክህን እያሉ ተማጸኑት። ከዛም እሱም የነሱ ልመናቸውን ተቀብሎ ሊያድናት ሄደ። እዚህ ጋር አንድ ነገር ተማሩት ወንድሞች። የመጀመሪያው የምንማረው ትምህርት ሰው የሚዘራውን ጨርስልኝ እስቲ። ሰው የሚዘራውን ያንኑ ያጭዳል። አሁን እኮ ተመልከቱ፣ እሷ አሁን እያዳናት ያለው በፊት የሰራችው በጎ ስራ ነው። በፊት የሰራችው በጎ ስራ አሁን እየጠቀማት ነው። ተመልከቱ፣ ስራ ለሰሪው እሾህ ለአጣሪው። ክል እናት ወንድሞች፣ የሰው መልካምነት ፍም ነው ይባላል እኮ፣ እውነት እኮ ነው። የሰው መልካምነት ፍም ነው፣ ይዳፈናል እንጂ አይጠፋም ይባላል። መልካምነታቸው ማንም አይወስድባቸውም። እንደዚህ ያለው ዓለማዊ ስሙን ባልናገር ምክንያቱም አይጠቅማቸውም ብዬ ነው። ግን አባባሉን ወድጄዋለሁ። የሰው መልካምነት ፍም ነው፣ ይዳፈናል እንጂ አይጠፋም። እውነት ነው፣ ይጠብቃችኋል። እናንተ መልካም ሰርቼ እጅ አመድ አፋሽ እንዳትሉ እህቶቼ please አደራ። አንዳንድ ሰው እንደዛ እያለ ያማርራል፣ ይገርመኛል። መልካም ስራ ሰርቼ ይኸው በቃ ለሰው ስንት ነገር አድርጌ አመድ አፋሽ ሆኜ ቀረው። እመነኝ ወንድሜ፣ እመኝኝ እህቴ፣ የሰራሽውን ስራ እግዚአብሔር አይተወውም፣ ዝም አይለውም። ሰው ሊረሳ ይችላል። መልካምነትሽን ሊዘነጋ ይችላል። በሰው ዘንድ መልካምነት ሊዘነጋ ይችላል። እመነኝ ግን በፈጣሪ ዘንድ መልካምነት አይዘነጋም፣ አይዘነጋም። የፈለገ ቢሆን አይዘነጋም። ሰው ይረሳል። ሰውማ ነካሽ እኮ ነው። ሰው እጅ ያጎረሰውን እጅ የሚነክስ እኮ ፍጥረት ነው ሰው ማለት። ዳዊት እንዳለው እንጀራዬን የበላ በእኔ ላይ ተረከዙን አነሳ እንዳለው መዝሙረ ዳዊት መዝሙር 40 ቁጥር 9 ላይ እንጀራዬን የበላ በእኔ ላይ ተረከዙን አነሳ ይላል። ሰው ማለት እንደዛ ነው። አንዳንድ ሰዎች አሉ ከአንቺ ወይም ከአንተ ተቀብለው ባደረጉት ጫማ ልርገጥ ይሉሃል። ይገርማል እኮ፣ ከአንተ ተቀብለው ባደረጉት ጫማ ተመልሰው ልርገጥክ ካልረገጥኩክ እንደዚህ የሚሉ ሰዎች አሉ። ይሄ የታወቀ ነው። ሰው አይታመንም፣ ይለዋወጣል፣ በየጊዜው ይገለባበጣል። እና ለዛ ነው በሰው የሚታመን እርጉም ነው ተብሎ የተጻፈውም ለዛ ነው። በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ እርጉም ነው። ትንቢተ ኤርሚያስ ላይ ተጽፏል። ትንቢተ ኤርሚያስ ምዕራፍ 15፣ አዎ ምዕራፍ 15 ቁጥር 7 ላይ፣ ምዕራፍ 17 ቁጥር 5 ላይ በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ እርጉም ነው፣ በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምን በመጣ ጊዜ አያይም። እንደዛ ተብሎ ተጽፏል። እና እህት ወንድሞች አንድ የምንማረው ትምህርት ነው። ግን መልካም ስራ ስትሰሩ ለሰው ብላችሁ አትስሩ፣ እሺ፣ ለፈጣሪ። ብዙ ጊዜ መልካም ስራ ሰርቶ ቅስማቸው የሚሰበሩ ሰዎች ምን አይነት ሰዎች መሰላችሁ? ለሰው ብሎ የሚለፉ የሚተጉ ሰዎች ናቸው። ምክንያቱም ከሰው የሆነ ነገር ጠብቀው ነዋ እነኚህ ሰዎች የሚተጉት። ሰው ያወድሰኛል ብለው ነዋ፣ ሰው ያከብረኛል ብለው ነው። ከዛ ከሰው የጠበቁት ነገር ሲቀርባቸው በቃ መልካምነታቸውን እርግፍ አድርገው ይተውታል። ለማን ብዬ ነው የምለፋው? ሰው ማለት ለማን ብዬ ነው? ነገ ትተው ለሚሄዱ ነው እንደዛ ብሎ ይተዋል። ይሄ ሰው አይዘልቅም። እና ስትሰራ ፈጣሪን እያሰብክ እንጂ ሰውን እያሰብክ አትስራ። ስትሰሪ ፈጣሪን እያሰብሽ ስሪ።
እግዚአብሔር ያይልኛል እያልክ ስራ እንጂ ሰው ያይልኛል ብለህ አትስራ። አንድ የምንማረው ትምህርት እህት ወንድሞች ይሄ ነው። እግዚአብሔርን ተማምኖ ጉዞን የጀመረ ሰው አይወድቅም። ሰውን ተማምኖ ሰው አጀብ አጀብ እስካደረገው ድረስ የሚንቀሳቀስ ሰው ግን የጠሉት ቀን አበቃለት። የጠሉት ቀን አበቃለት። እና አንድ የምንማረው ትምህርት ይሄ ነው። ከተከመረ የድንጋይ ክምር መሃል አንዷን መዘው ሲያወጡ ድንጋዩ ሁሉ እንደሚፈራርስ ለሰው ብሎም የሚጥር ሰው አንድ ቀን በዛ ሲለፋላቸው ባሉ ሰዎች ሲጠላ ሞራሉና ትጋቱ ይጠፋል። መነሳት እስኪያቅተው ድረስ ይዳከማል። እና አንድ የምንማረው ትምህርት ይሄ ነው። እና ሰው ለሰው ትኩረታችን ሙሉ ለሙሉ ፈጣሪ ላይ እንጂ ሰው ላይ ሊሆን አይገባም ለማለት ነው። አንድ የምንማረው ትምህርት ይሄ ነው ወንድሞች። እና መቼም ቢሆን መልካምነታችሁን please አደራ፣ ደግሜ ደጋግሜ ነው የምነግረው። በመጥፎ ሰዎች ምክንያት መልካምነታችሁን አትተውት። በመጥፎ ሰዎች ምክንያት መልካምነትን አትልቀቅ፣ መልካምነትሽን አትልቀቂ። እና አንድ የምንማረው ትምህርት ይሄ ነው። አንድ የምንማረው ትምህርት ይሄ ነው። እና ባይሷ ተመልከቱ። ባይሳ ወይም አትናሲያ የቀደመው መልካም ምግባሯ ነው አሁን ሊያድናት ደፋ ቀና እያለ ያለው። ማይካችሁን ተቆጣጠሩ፣ ተቆጣጠሩ ማይካችሁን። ማይክ የከፈተ ካለ ይዝጋ ማይኩን። ወደ ትምህርቱ ትኩረታችን እናድርግ። ወደ አሁን ሌላው የምንማረው ትምህርት ከዛ በኋላ ተመልከቱ። ባይሳ የረዳቻቸው መነኮሳት ዮሐንስ ሐጺርን ለመኑት። ከዛ ዮሐንስ ሐጺር እሺ ብሎ ተቀብሎ መሄድ ጀመረ። ወደ ባይሳ ወይም ወደ አትናሲያ መሄድ ጀመረ። እዚህ ጋም አንድ ነገር እንማረት ወንድሞች፣ ሰው ለማዳን መጣር አለብን። ከቅዱስ ዮሐንስ ሐጺር ይህን እንማራለን። ሰው ለማዳን ጥረት አድርግ ወንድሜ። ራስን ብቻ ለማዳን ምን ዋጋ አለው? መጽሐፍ ቅዱስ እኮ እንዲህ ይላል፣ ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል እኮ ትንቢተ ዳንኤል ላይ ምዕራፍ ስንት ነበረ? ምዕራፍ 12 ቁጥር 2 እስከ 3 ላይ ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። እንደ ከዋክብት መድመቅ ትፈልጋለህ? በመንግስተ ሰማይ እንደ ከዋክብት መድመቅ ትፈልጊያለሽ? እንግዲያውስ ራስሽን መጀመሪያ አድኚ። ራስን መጀመሪያ አድን። ከዛ በኋላ ሰው ለማዳን እድሜ ልክን ሰው ለማዳን ጥረት እያረክ ኑር። ከዛ ደምቀን የምትኖረው እንደ ከዋክብት በሰማይ በመንግስተ ሰማይ በእግዚአብሔር መንግስት። አንድ የምንማረው ይሄ ነው ከቅዱስ ዮሐንስ ሐጺር። ግን አስቡት፣ ቅዱስ ዮሐንስ ሐጺር ሲሄድ የሆነ ነገር እያደረገ ነበር የሚሄደው። እስቲ የሚነግረኝ ጎበዝ አስተዋይ ሰው ማን ነው ከእናንተ? የሆነ ነገር ግን እያደረገ ነበር ሄደው። እስቲ ማን ነው አስተውሎ የሰማ ወይም የተከታተለ ስንክሳሩን ያዳመጠ?
ሂድ ሲሉት ጸሎት አድርጉ እናንተም እያለ ነበር የሄደው። እሱም ሲሄድ ጸሎት እያደረገ ነበር የሄደው።
ጎሽ ቃሎት ያሰማልን። በደንብ ሰምታችኋል ማለት ነው። ጸሎት እያደረገ ነበር ሄደው። መዝሙር 21ን እየጸለየ መዝሙር 22ን እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳ፣ ስለ ስሙም በጽድቅ መንገድ መራኝ፣ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ይሄን ጸሎት ነበር እየጸለየ ሄደው። እና ተመልከቱት ወንድሞች፣ ለምን ባይሳ ላይ ሆነው ከሚፈታተኑት አጋንንት እኮ ለመትረፍ ነው። አትናሲያ ላይ ሆነው ይዋጋሉ መናፍስት። ምክንያቱም የማረኳት ምርኮ ለመንጠቅ እኮ ነው እየሄደ ያለው፣ እየተዋጋ ነው። ዞሮ ዞሮ ውጊያ ውስጥ ነው። ስለዚህ የተማረከችን ልጅት በአጋንንት የተማረከችትን ሴት ሊያስነጥቅ ነው እየሄደ ያለው። ስለዚህ እንዳይዋጉት ከአፉ ጸሎት አልለየም። እና እህት ወንድሞች፣ እኛም ሰው ለማዳን ሰው ለመምከር ስንሄድ ምንጊዜም ከአፋችን ጸሎት መጥፋት የለበትም። ጌታዬ ኢየሱስ ክርስቶስ ሆይ ማረኝ። ሌላው ቢቀር እንደዚህ እያለን ብንሄድ አሪፍ ነው። ጌታዬ መድኃኔዓለም ኢየሱስ ክርስቶስ ሆይ ማረኝ። ጌታ ሆይ ሰው ላይ ሆኖ ከሚፈታተነኝ መንፈስ ጠብቀኝ። አቤቱ መድኃኔዓለም አባቴ ሆይ ሰው ላይ ሆኖ ወደ እኔ ከሚመለከት፣ ሰው ላይ ሆኖ እኔ ላይ ከሚያነጣጥር መንፈስ እባክህን ጠብቀኝ። እኔነቴን ለአንተ አሳልፌ ሰጥቻለሁና አምላኬ ሆይ በምናገርበት ሰዓት አንደበቴን ተቆጣጠርልኝ። ጌታዬ ኢየሱስ ክርስቶስ እንደዚህ እያልን መጸለይ መቻል አለብን። እሺ ምንጊዜም ከአፋችን ጸሎት መጥፋት የለበትም። ስንራመድም እንደዛው፣ ከሰው ጋርም ስናወራ እንደዛው። እና ከቅዱስ ዮሐንስ ሐፂር የምንማረው አንዱ ይሄ ነው። ከዛ ወደ እሷ ገባ። ሲገባ እሷ እንትን እየለባበሰች ነበር፣ ሽቶዋን እየተቀባች፣ ምክንያቱም ከእሷ ጋር አብሮ ሊያመነዝር የመጣ መስሏታል። እስከዛ ገባ፣ አስቀመጠችው አጠገባ። ሲያስቀምጥ አንገቱን ሰበር አደረገና ማልቀስ ጀመረ። ምን ነው? ምክንያቱማ እላይሽ ላይ አጋንንት ሲጫወቱ እያየሁኝ ነው አላት። አጋንንት ደስ ሲላቸው ሲቦርቁ እያየሁኝ ነው አላት። ደነገጠች፣ ተንቀጠቀጠች። እዚህ ጋር አንድ ነገር እንማራለን እህት ወንድሞች። አያችሁ አይደል? አይታዩም እኮ እንጂ ኃጢአትን ገንዘቡ አድርጎ የሚኖር ሰው መናፍስት ነው እላዩ ላይ የሚጨፍሩበት። ንስሐ በማይገባ ሰው፣ ስጋው ደሙ በማይቀበል ሰው እላዩ ላይ ይጨፍራሉ መናፍስት፣ ደስ ይላቸዋል። በቃ ልክ እንደዚሁ ሰው መዝሙር ሲዘምር ሲያዳምጥ፣ ንስሐ ገብቶ ስጋው ደሙን ሲቀበል፣ ሲጾም፣ ሲጸልይ፣ ሲሰግድ፣ ሲመጸውት ዙሪያውን በቅዱሳን መላእክት ይከበባል። የመንፈስ ቅዱስ ማደሪያም ይሆናል። በዛው ደግሞ ልክ ያለ ልክ ሲበላ፣ ሲጠጣ፣ ሲሰርቅ፣ ሲዘሙት፣ ሲዘፍን፣ ሲጨፍር ዙሪያውን ጨለማ በለበሱ እርኩሳን መናፍስት ይከበባል። የዲያብሎስና የእርኩሳን መናፍስት ማደሪያም ይሆናል። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። አጋንንት ከአንተ እንዲርቁ ትፈልጋለህ? ንስሐ ግባ፣ ስጋው ደሙን ተቀበል፣ ቋሚ የሆነ ጾም፣ ጸሎት፣ ስግደት ጀምር። መላእክት እንዲቀርቡ ከፈለክ፣ አጋንንት እንዲርቁ መላእክት እንዲቀርቡ ከፈለክ። ነገር ግን እህቶቼ ምንጊዜም ልክ ልትዘፍኝ ስትይ ወይም ልክ ልታማ ስትል ወይም ደግሞ ልክ ልትጨፍር ብቻ ምን ልበል ኃጢአት ልትሰራ ስትል የአጋንንትን በአንተ ላይ መደሰታቸውን አስብ። የአጋንንት በአንተ ላይ መደሰታቸውን አስብ። ልክ እንደዚሁ አሁንም ልትጾም ልጸልይ ስትል ወይም ደግሞ ጾም ጸሎት ስግደትን ስትሰንፍ ወይም ደግሞ በጾም ከጸሎት ከስግደት እየራክ ስትሄድ መላእክትን ያራካቸው መሆኑን አስብ። መንፈስ ቅዱስን ከአንተ ያራክ መሆኑን አስብ። ለጾም ለጸሎት ለስግደት ድንገት ሰንፈን በኃጢአት ዓለም ውስጥ ተዘፍቀን ራሳችንን ብናገኝ ሊሰማን የሚገባው ስሜት እረፍት እያደረግን እየተደሰትን ሳይሆን በባዶ እግራችን ሚስማርና ፍም ላይ እየተራመድን ነው። ቁልቁል ገሃነም እየወረድን ነው ማሰብ ያለብን እህቶቼ ወንድሞቼ። እና አንድ የምንማረው ትምህርት ይሄ ነው። ታዲያ ባይሳ ላይ አጋንንት ሲጨፍሩ ተመለከተማ ዮሐንስ ሐፂር። አለቀሰች፣ ተንቀጠቀጠች፣ ደነገጠች። ምን ይሻለኛል አባቴ አለች። ይህን ቤት ጥለሽ ውጪ ንስሐ ግቢ አላት። ከአንተ ጋር መሄድ እችላለሁ? አዎ ትችያለሽ፣ ተከተይኝ አላት። ውልቅ ብላ ወጣች፣ ጨርቄን ማቄን ሳትል ሙሉ ገንዘቧን ትታ፣ በዝሙት የሰበሰበችውን ገንዘቧን ትታ በቃ ወጣች ተከትላ። አያችሁ አይደል? እዚህ ጋር አንድ ነገር አትማሩም ወንድሞች? ንስሐ ግባ ሲባል በአሁን ሰዓት እኔ እንደዚህ አቃቂር ማውጣት፣ አቤት አቤት! ብዙዎቻችን እኮ አቃቂር ነው የምናወጣው። ዳሩ ግን ይሄ ውስጥ ያደፈጠ መንፈስ ነው አቃቂር እንድናወጣ የሚያደርገን። ሰዎች ውስጣቸው የዲያብሎስ መንፈስ ካደፈጠ ንስሐ ለመግባት ሲያስቡ የረሱትን ኃጢአት ይረሳሉ። የረሱትን ኃጢአቶች የሰሩትን ኃጢአት ይረሳሉ። ወይም ደግሞ ለተፈጸሙ ኃጢአቶች አቃቂር እያወጡ ውሃ የማያነሳ ምክንያት እየደረደሩ ጥፋተኛ አይደለሁም ብለው ከራሳቸው ጋር የውስጥ ለውስጥ ክርክር ይገጥማሉ። ምን ሰራው ፈረንጅ አልገደልኩ ይባላል በሀገራችን። ለምንድን ነው የማጾመው ሲባል ምን እኔ ፈረንጅ ገድያለሁ እንደ የሚሉ ሰዎች አሉ አንዳንዶች። በጣም ይገርመኛል። ወይም ደግሞ ሰው ገድያለሁ እንደ ይላሉ። እኔ አልገደልኩኝም፣ እኔ ኃጢአት አልሰራውኝም፣ ምን የተለየ ኃጢአት ሰርቼ ነው ደግሞ እንደዚህ ጹም ጸልይ እያልክ የምትዘበዝበኝ ይላሉ አንዳንዶች። ለምን ይመስላችኋል? ውስጥ ያደፈጠ መንፈስ ኃጢአታቸውን አቅልሎ እንዲመለከቱ ነው የሚያደርጋቸው። ቀለል አድርገው በቃ ናቅ አድርገው ምን አረኩ እኔ ምን አረኩ።
ምንም የሰራው ነገር እኮ የለም እንደዚህ ይላሉ። ብዙ ጊዜ ወላጆቻችሁን እንደዛ ስትመክሩ እንደዛ አይሉ አይሏችሁም? እህት ወንድሞች እስቲ ንገሩኝ፣ ምን ሰራው እኔ አይሏችሁም? እንደዛ ይላሉ። ነፍስ አላጠፋው ምን አላልኩ እንደዚህ እያሉ ምክንያቱም ውስጥ ያደፈጠው መንፈስ ኃጢአታቸውን አቅልለው እንዲመለከቱ ትኩረት እንዳይሰጡት ነው የሚያደርጋቸው። ምክንያቱም ጸጸትን ከልባቸው አጥፍቷላ። ለተፈጸሙ ለእያንዳንዱ ኃጢአት አቃቂር እንዲያወጡ ያደርጋቸዋል። እንዲህ ነው በቃ። ወይም ደግሞ የሰራው ኃጢአት ታላቅና ብዙ ነው ብሎ እግዚአብሔር አይምረኝም ብለው ከንስሐ ዓለም እንዲሸሹ ያደርጋቸዋል። ኦ እኔ የሰራሁት ኃጢአት ታላቅ ነው፣ እባክህ እኔ አልማርም፣ እኔ አይሆንልኝም፣ ፈጣሪ እንደዚህ አይነት ኃጢአት ሰርቼ ይቅር ይለኛል ብለው የሚሸሹ ሰዎችም አሉ። እኔ አልማርም። በተለይ እንትን ውርጃ የፈጸሙ ሰዎች፣ ውርጃ የፈጸሙ ማለቴ ጽንስ ያስወረዱ እነሱ አሁን በቃ ኃጢአታቸውን አግዝፎ አንቺ የስላሴን እኮ ፍጡር ነው የገደልሽው ይላታል። በሊናዋ አጅሬ ፍጡር እኮ ነው የስላሴን ፍጡር። እንዲህ እኮ የሚያደርገው አውቆ እኮ ነው። ከብዱ በቃ ሊወቅሳ ስለፈለገ ነው። ወይም ደግሞ ኃጢአቷን አግዝፎ እንድትመለከት እያደረገ ለማሸሽ ሲሞክር ነው። ብቻ የሆነ ነገር ካደረገች ወይም ደግሞ አውቃ ኃጢአትን ከሰራች ወይም አውቆ ኃጢአትን ከሰራ እያወቅሽ አሁን የሰራሽውን ፈጣሪ ይቅር ይልሻል ይላል። አሁን እያወቅክ በድፍረት እንዲህ ሰርተህ እንደው ፈጣሪ ይቅር ይለኛል ብለህ ታስባለህ? አቤት ያንተ ነገር ይላል። አቤት ያንቺ ነገር ይላል። መጀመሪያ ግን እያወቅን እንድንሰራ እኮ ያደረገን ማን ነው? ማን ነው ንገሩኝ እስቲ። ራሱ እያወቅን እንድንሰራ ያደርገናል። ከዛ መልሶ ደግሞ ይከሰናል። አርጋኖን ላይ ይሄ ነው አይደል የሚለው? እስቲ የሚያስታውሰኝ የትኛው አርጋኖን ላይ ነበር? ኃጢአት ከሰራው በኋላ እንደገና መልሶ አስቀድሞ ይከሰኛል፣ እሱ ሊከሰኝ ይቆማል ይላል። አርጋኖን ላይ እስቲ የትኛው የዕለቱ አርጋኖን እንደሆነ አስታውሱኝ።
የቅዳሜ ምዕራፍ 2 መሰለኝ።
ቀድሞ ደግሞ እሱ ይከሰኛል ይላል አባ ጊዮርጊስ ዘጋስጫ። መጀመሪያ ኃጢአት ከዛ መልሶ ደግሞ እኔን ለመክሰስ ይቆማል ይላል። እና አስቡት ዲያብሎስ ሴራውና ተንኮሉ ይሄ ነው። አስቀድሞ ያሰራል፣ ይገፋፋል፣ ከዛ ደግሞ ይከሳል። አትረባም ይላል መጥቶ በሊና እያንሾካሾከ አትረባም አትረቢም አንቺ ይልሻል። በሰይጣን እንዳንታለል የእርሱን ሐሳብ አንስቶም ያለው ለዛ ነው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ እና እህቶቼ እንጠንቀቅ፣ እንደ ቅዱስ ዮሐንስ ሐጺር ብልጥ እንሁን። ቅዱስ ዮሐንስ ሐጺር ሰይጣናት እንትን መጥተው አንተ እኮ ኃጢአተኛ ነህ ሲሉት የአምላኬ ቸርነት የት ሄዶ ይላቸዋል። አንተ እኮ ጻድቅ ነህ ሲባል የማረባ ምናምንቴ ይላቸዋል። ወይ ጉድ! ከፍ ከፍ ስናደርገው ራሱን ዝቅ ያደርግብናል። ስናዋርደው ደግሞ በአምላኩ ኃይል እየተማመነ ያቃጥለናል ይሉ ነበር አጋንንት። እና እህት ወንድሞች ይሄን እንደዚህ ማድረግ መቻል አለብን ለማለት ያክል ነው። በጣምም ከልክ ያለፈ ጸጸትም መጥፎ ነው። ከልክ ያለፈ ትዕቢትም ደግሞ መጥፎ ነው። ሁሉም በልክ ሲሆን መልካም ነው። እና አንድ የምንማረው ትምህርት ይሄ ነው። እና አቃቂር አታውጡ እህቶቼ፣ ንስሐ ለመግባት በቃ ዛሬ ነገ አንበል ነው። ዛሬ ነገ እያልን መዘናጋት የለብንም። የነገው ቀን ለነገ ነውና ለዛ ነው እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው የሚለው ቅዱስ ጳውሎስ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ይላል። ሁለተኛ ቆሮንቶስ ምዕራፍ ማን ነው ሮሜ መልእክት ምዕራፍ 13 ቁጥር 11 እና ሁለተኛ ቆሮንቶስ 6:2 ላይ እነሆ የተወደደ ሰዓት አሁን ነው፣ ከእንቅልፍ የምትነሱበት ሰዓት አሁን ነው። ስለዚህ ንቁ፣ የነገው ቀን ለሌላ ሰው ነው፣ የኛ ቀን ግን ዛሬ ነው እና ለንስሐ ቀጠሮ አናብዛ። ከባይሳ ጨርቄ ማቄን ሳትል ውልቅ ብላ መውጣቷ አንዱ ይሄ ያስተምረናል ማለት ነው ባጭሩ። ከዛ ሄደች፣ መሸ መንገድ ላይ ወደ ገዳሙ ሳይደርስ ርቃ ተቀመጠች። እሱም ርቆ ተቀመጠ። ይጠነቀቃል። አይገርምም? አጠገቧ ሊተኛ አይደፍርም፣ አልደፈረም። ቅዱስ ዮሐንስ ተመልከቱት ወንድሞች፣ አንዳንድ ሰዎች ይሄም አንድ ነገር እኮ ያስተምረናል ትምህርት ካስተዋል ነው።
ምን ያስተምረናል ካላችሁኝ፣ አንዳንድ ሰው ምን ይላል? ኃጢአትን እኔ ችግር የለውም እደፍራለሁ ይላሉ። ከሚጠጡ ሰው ጋር ወይም ደግሞ ዝሙትን እየተመለከቱ ወይም ደግሞ ዝሙትን motivate የሚያደርግ ወይም የሚያነሳሳ የሆነ picture እያየክ ወይም ደግሞ ቪዲዮ እያየ እቋቋመዋለሁ ችግር የለም አልፈጽም እንጂ አይነት የሚሉ ሰዎች አሉ። ኃጢአትን እንዳትመለከት ተጠንቀቅ፣ ጎትቶ ይወስድሃልና። መጽሐፈ ኢዮብ ምዕራፍ 36 ቁጥር 1 ላይ አትዳፈር ነው፣ ሽሽ እኮ ነው። ራስን አድን፣ ወደኋላ አትይ፣ የሎጥ ሚስት አስብ ነው። እና ምን ችግር አለ እኔ አልፈጸምኩ እያልክ አትዳፈር ነው። እና አንድ የምንማረው ትምህርት ነው። እና ቅዱስ ዮሐንስ ሐፂር ይጠነቀቃል። ምንም እንኳን የበቃ አባት ቢሆንም ይጠነቀቃል፣ ይጠነቀቃል። እስቲ አንድ ምሳሌ ልንገራችሁ። ወታደር ሌባ ታስሯል ብሎ ይዘናጋል? አይጠብቀውም? ቢታሰርም እንኳን ያመልጠኛል ብሎ ይጠብቀዋል አይደል? አያምነውም። የፈለገ ቢሆን ታስሯል ብሎ አይዘናጋለትም። ቆሞ ይጠብቀዋል፣ ያየዋል፣ በአይነ ቁራኛ ይመለከተዋል። አያችሁ አይደል? ልክ እኛም በዚህ ምድር ላይ እስካለን ድረስ መዘናጋት የለብንም። ሁሌም ንቁ መሆን አለብን። ለዛ ነው አባ እንጦንስ የክፉ ስራዎች ሁሉ ቅል እንዳትሆን መንፈሳዊ ትኩረት ዝቅተኛ እንዳይሆን ተጠንቀቅ ያሉት። የክፉ ስራዎች ሁሉ ቅል እንዳትሆን መንፈሳዊ ትኩረት ዝቅተኛ እንዳይሆን ተጠንቀቅ። ብዙ ጊዜ ኃጢአት መስራት እንደሌለብን እያወቅን ለምንድን ነው ኃጢአት የምንሰራው? ለምንድን ነው ኃጢአት የምንሰራው? ኃጢአት መስራት እንደሌለብን እያወቅን፣ ምክንያቱም ንስሐ ስንገባ ጥልቅ በሆነ መንፈሳዊ ስሜት የጀመርነው መንፈሳዊ ሕይወት በዓለማዊ ነገሮች ተውጦ ሲቀዛቀዝ፣ አያስኮንንም ብለን የምናስባቸውን ትንንሽ ኃጢአቶችን መቃረም ስንጀምር፣ ኃጢአት አትቃርም። ትንሽ የሚመስል ኃጢአቶች አሉ እኮ አንዳንዴ ሐሜት የማይመስሉ ግን ሐሜት የሆኑ የሉም አሉ። ተሳሳትኩ? አሉ አይደለም? ሐሜት የማይመስሉ ግን ሐሜት የሆኑ ኃጢአቶች፣ ስድብ የማይመስሉ ግን ስድብ የሆኑ ኃጢአቶች አሉ። እና እነኝህን ኃጢአቶች መቃረም ስንጀምር መጽሐፍ እንዲህ ይላል። መጽሐፈ ምን ላይ ነበረ? ማን ነው? መጽሐፈ መክብብ፣ መጽሐፈ መክብብ ምዕራፍ 10 ቁጥር 1 ላይ የሞቱ ዝንቦች የተቀመመውን የዘይት ሽቱ ያገሙታል ይላል። የሞቱ ዝንቦች የተቀመመውን የዘይት ሽቱ ያገሙታል፣ እንዲሁም ትንሽ ስንፍና ጥበብንና ክብርን ያጠፋል ይላል። ትንሽ ስንፍና ምን ያጠፋል? ጥበብንና ክብርን ያጠፋል። ትንሽ ስንፍና አታሳይ እኮ ነው። ለዲያብሎስ ቦታ አትስጠው እኮ ነው። ወደ ኃጢአት እንዲወስድ አትፍቀድለት። እንደዛ ማለቱ ነው። እና እህት ወንድሞች፣ አንዳንዴ አያስኮንን ብለን የምናስባቸውን ትንንሽ ኃጢአቶችን መቃረም ስንጀምር ነው ወደ ትልቁ ኃጢአት የምንሻገረው። መርከብ እንዲሰጥም እኮ ትልቅ ቀዳዳ አያስፈልገውም። ትንሽ ቀዳዳ ካለች አይሰጥምም መርከቡ? ውሃ እየገባ በዛ ቀስ በቀስ ይሰጥማል አይሰጥምም? ይሰጥማል። ትልቁ መርከብ ይሰጥማል። ጥቃቅን ኃጢአቶች ዲያብሎሶች ናቸው ይላሉ አባቶቻችን። እና እህት ወንድሞች ከትንሹም ከትልቁም ኃጢአት ተቆጠብ ማለቴ ነው። እና እነኝህን ኃጢአቶች መቃረም ስንጀምር፣ ሌላስ በዚህም ምክንያት የጸጸር አጥር ከልባችን ተወግዶ ልባችን በኃጢአት የማዕበል ሐሳብና ምኞት ሲናወጥ፣ በዚህም እግዚአብሔርን መፍራት ስናቆም፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍ። እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው ይላል መጽሐፈ ኢዮብ ምዕራፍ 33 ምዕራፍ 28 ቁጥር 28 ላይ እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው። ትክክል። እና አንድ የምንማረው ትምህርት ይሄ ነው እህት ወንድሞች። ታዲያ ዳግም በኃጢአት ላለመውደቅ ምን እናድርግ? እሳቱ እንዳይጠፋ ከፈለክ ለእሳቱ መንደድ ምክንያት የሆነውን የእንጨቱን መጠን ትቆጣጠረዋለህ አይደለም? እንደምትቆጣጠረው ሁሉ እንዲሁም ደግሞ እሳቱን ሊያጠፉ ከሚችሉ ነገሮች እሳቱን እንደምትከላከል ሁሉ፣ እሳቱን ሊያጠፋ ከሚችል ነፋስ እሳቱን እንደምትከላከል ሁሉ ንስሐ ገብተህ መንፈሳዊ ሕይወት ከጀመርክ በኋላ ድጋሚ ወደ ኃጢአት ላለመውደቅ ራስን ወደ ኃጢአት ከሚገፋፉ ነገሮች፣ መንፈሳዊ ሕይወትን ሊያጠፉ ከሚችሉ ነገሮች ራስን አርቅ። ለመንፈሳዊ እድገት ምክንያት የሚሆኑትን ነገሮች አጥብቀ ስራ። ንስሐ፣ ስጋ ወደሙ፣ ጾም፣ ጸሎት፣ ስግደት አጥብቀ ተግባራዊ አድርግ። ዘውትር ቅዱሳት መጻሕፍትን አንብብ፣ አዘውትር አንብብ። ገድላትን እያነበብክ እንደ ቅዱሳን ለመሆን ተለማመድ። እንደ ቅዱሳን ለመሆን ተለማመድ። ያኔ ከየት ያገኛል ዲያብሎስ? ከየትም አያገኝም። እና እንደምንማረው ትምህርት ይሄ ነው እህት ወንድሞች። እና ከዛ በኋላ ባጭሩ ይሄን ሁሉ ያነሳሁላችሁ እንዴት የቅዱስ ዮሐንስ ሐጺርን ጥንቁቅነት ነው። በጣም ስለገረመኝ ነው። እሷን አጠገብ ጋር አስቀመጣትና እሷን አንድ ቦታ አስቀመጠና እሱ ራቅ ብሎ ተኛ ወይም ተቀምጦ ይጸልያል ወይም ቆሞ ይጸልያል። ምን ያክል እንደሚጠነቀቅ እዚህ ጋር ትምህርት ትወስዳላችሁ። ሌላው ሲቀጥል በሌሊት ተነስቶ ሲጸልይ መላእክት አንዲት ነፍስ ሲያሳርጉ ተመለከተ። ምንድነው ብሎ እየጸለየ እየሰገደ ተማጸነ ይላል። ምን እያለ? ቅድም ንባቡ ላይ ቆም አድርጌ እንድትሉልኝ አድርጋችሁ ነበር። እየሰገደ እህት ወንድሞች፣ የሆነ ነገር ከእግዚአብሔር እንዲደረግልህ ከፈለክ ከስግደት ጋር ጠይቅ። ምን እንዲደረግልህ ነው የምትፈልገው? እስቲ ምን እንዲደረግልሽ ነው የምትፈልጊው? ቸሩ መድኃኔዓለም በሕይወት መዝገብ ላይ እንዲጽፍ ትፈልጋለህ? በሕይወት መዝገብ እንዲጽፍሽ ትፈልጊያለሽ? እንግዲያውስ እንዲህ እያልክ ስገድ። ጌታዬ መድኃኔዓለም በሕይወት መጽሐፍ ላይ ጻፈኝ። ጌታዬ መድኃኔዓለም በሕይወት መጽሐፍ ላይ ጻፈኝ። ጌታዬ ኢየሱስ ክርስቶስ ሆይ በሕይወት መዝገብ እባክህ መዝግበኝ። የእውነት ይመዘግባል። እመነኝ፣ ይመዘግባል። እንዲህ እያልክ ስገድ። ሌላስ እስቲ ምን እንዲደረግልህ ነው የምትፈልገው? ምን እንዲደረግልህ? ፍቅሩ እንዲበዛልህ ትፈልጋለህ? እንደ አባ አርሳኒ ከፍቅሩ የተነሳ ማንባት ትፈልጋለህ? ማልቀስ ትፈልጋለህ? አባ አርሳኒ እኮ ያለቅስ ነበር። አቤት ስለ አባ ዮሐንስ ሐጺር ሳስብ በጣም ነው የምመሰጠው። የምር እንባው እንዴት እንደሚያወርድ ታየኝ እኮ። ቀንድቡ እስኪመለጥ ድረስ የአይን ሽፋሽፍቱ እስኪረግፍ ድረስ እኮ ነው ሲያለቅስ የነበረው። ከፍቅሩ ጽናት የተነሳ ኢየሱስ ክርስቶስ ስሙ ሲጠራ እንባው ዱብ ዱብ ይላል። ማን ነው? አርሳኒ፣ ታላቁ አርሳኒ፣ ጥበበኛው አርሳኒ ይባላል። በጣም ኃይለኛ ጥበበኛ ነው። ከሮም ታላላቅ ጥበበኞች መካከል አንዱ አርሳኒ ነው። እንባው ዱብ ዱብ ይላል፣ ይወርዳል። በጣም ነው እኔ የምመሰጥበት በዚህ ታላቅ ቅዱስ። እና እንደዚህ እንደሱ ማንባት ትፈልጊያለሽ? እንደሱ ማንባት ትፈልጋለህ? በአምላክ ፍቅር መጠመር ትፈልጋለህ? እንግዲያውስ እንዲህ ያልክ ስገድ። በእያንዳንዱ ስግደት ጌታዬ ኢየሱስ ክርስቶስ ሆይ ፍቅርህን አብዛልኝ፣ ጌታዬ መድኃኔዓለም ሆይ እባክህን ከማርና ከስኳር ይልቅ የሚጥመውን ፍቅርህን እባክህ በልቤ ውስጥ አሳድር። በእያንዳንዱ ስግደት እንዲህ ያልክ ስገድ። ጌታዬ ፍቅርህን አብዛልኝ፣ ጌታዬ መድኃኔዓለም እባክህን በፍጹም ልቤ እንድወድ እንዳፈቅር ከፍቅርም የተነሳ እያነባው እንድኖር እባክህ አድርገኝ በለው። ያደርግልሃል። ምክንያቱም እሱ ሲናገር ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ ብሏልና። ይህን ማድረግ እንችላለን። ምን እንዲደረግልን ነው የምትፈልገው? እስቲ ምንድን ነው ያጣኸው በህይወትህ? ምንድን ነው ያጣሽው? የትዳር ትዳር ነው ያጣኸው? ጠይቀው እየሰገድክ ጌታዬ ኢየሱስ ክርስቶስ እባክህን ለትዳር ህይወት አብቃኝ፣ ጌታዬ መድኃኔዓለም በእያንዳንዱ ስግደት ለትዳር ህይወት አብቃኝ፣ አቤቱ አምላክ ሆይ በትዳር ህይወት መኖር እፈልጋለሁ ፈቃድ ከሆነና እባክህን ለትዳር ሕይወት አብቃኝ ያልክ ስገድ። ለትዳር ሕይወት ያበቃል። ምንድን ነው የምትፈልገው? ገንዘብ አግኝተህ መመጽወት ትፈልጋለህ? ጠይቀው፣ ይሰጥሃል። ሕይወቴን ለውጥልኝ ጌታዬ መድኃኒዓለም ሆይ፣ ባለጸጋ ሀብት የሚገኘው ከአንተ ነውና ይሄን እሻለሁ፣ ግን የምጠይቅ ልክበርበት ብዬ አይደለም፣ እየመጸወትክ እንድኖር እንጂ። ግልጽ ነው አይደለ? ጥያቄያችን ይወስነዋል። ሀብት ስጠኝ ብለን ሳይሆን ጌታ ሆይ እኔ የምጠይቅ እየመጸወትክ እንድኖር እንጂ እንደ ከብሬ በቃ እንደ ዓለማውያን ሰዎች የለ እንደዛ እንድኖር አይደለም። ይሰጣል መድኃኒዓለም። ምክንያቱም መጽሐፍ ቅዱስ ባለጠግነት ሁሉ ከእጅ የመጣ ነው፣ ሁሉም ያንተ ነው ተብሎ ተጽፏልና መጽሐፍ ቅዱስ ላይ። ምንድን ነው የምትፈልጊው? እስቲ እህቴ ምንድን ነው የሚያስጨንቅሽ? ጤና ነው ያጣኸው? ጤና ነው ያጣሽው? ጠይቀው። የጤና ባለቤት ነው እሱ። ጌታዬ መድኃኒዓለም እባክህ በህይወት ዘመኔ ጤናማ ህይወት እንዲኖር አድርገኝ እባክህን እያልክ ተማጸነው። እየሰገድክ በእያንዳንዱ ስግደት ጤናን አድለኝ እባክህ አምላኬ፣ ጤናን አድለኝ። ፈዋሽ አንተ ነህ፣ ፈዋሼንና እባክህ ፈውሰኝ ይላል እኮ መጽሐፍ ቅዱስ ኦሪት ዘጸአት ላይ ምዕራፍ 15 ቁጥር 16 ላይ እኔ ፈዋሽ እግዚአብሔር ነኝ ይላል። እኔ ፈዋሽ እግዚአብሔር ነኝ። አዎ አምላኬ በዚህ ቃል እታመናለሁ። ፈዋሽ አንተ ነህና እባክህን ፈውሰኝ። ፈውስ ያለው ካንተ ነው። እናም እባክህ አምላኬ ሆይ የፈውስ እጅን ዘርጋልኝ እያልክ ስገድ በእያንዳንዱ ስግደት። አዎ ይላል እኮ እግዚአብሔር አምላክ ትንቢተ ኢሳይያስ ላይ ምዕራፍ 43 ቁጥር 11 እስከ 12 ላይ ምን ይላል መሰላችሁ? እኔ እኔ እግዚአብሔር ነኝ ይላል። እኔ እኔ እግዚአብሔር ነኝ ከኔም በቀር የሚያድን የለም ይላል። ከኔም በቀር የሚያድን የሚፈውስ የለም። ተናግሬ ያለው አድኝም አለው አሳይቼም አለው ይላል። ስፈውስ ሁሉ አሳይቻለሁ። ደግሞ እኮ እሱ ሲፈውስ ከፈውሱ ምን ልበል እንዴት እንደሚያድን ወይም ደግሞ አፈዋወሱ ነው የሚባለው። እና ልክ እንደዛው ጠባሳ አያስቀርም። ሐኪም ቢፈውስ ይሄን ብላ ይሄን ጠጣ እያለ ነው የሚፈውስክ። ይሄን ብላ፣ ይሄን ጠጣ፣ ይሄን ተቀባ፣ በዚህ በዚህ ቀን ይሄን መድኃኒት ዋጥ፣ 2 ፍሬ ዋጥ፣ 3 ፍሬ ዋጥ፣ 1 ፍሬ ዋጥ፣ ጠዋት ማታ፣ ጠዋት አንድ ማታ እንዲህ እያለ ነው በቃ። ደግሞም ጠባሳ አለው ወይም ደግሞ የጎንዮሽ ጉዳት አለው መድኃኒቱ ራሱ የሚሰጥክ። እያንዳንዱ መድኃኒቶች ጉዳት አላቸው። በሕክምና የተማራችሁ ታውቁታላችሁ። ሁሉ መድኃኒት side effect አለው። Side effect የለው መድኃኒት ሲጀመር የለም። ምናልባት የ side effect ኡ መጠን ይብዛና ይነስ እንጂ እግዚአብሔር ግን ምንም ጠባሳ እንኳን አያስቀርም ሲፈውስ ማለት ነው። እና አንድ የምንማረው ትምህርት ነው። ለዛ ነው እኮ ኤርሚያስ እንደዚህ ያለው። ትንቢተ ኤርሚያስ ምዕራፍ 7 ቁጥር 14 ላይ ምን ይላል መሰላችሁ? አቤቱ ፈውሰኝ ፈውሰኝ እኔም እፈወሳለሁ፣ አድነኝ እኔም እድናለሁ ይላል። ፈውሰኝ እኔም እፈወሳለሁ፣ አድነኝ እኔም እድናለሁ። አንተ ምስጋናዬ ነህና ምስጋናዬ አንተ ነህና አቤቱ ረድኤቴ መድኃኒቴም አለ ደግሞ ዳዊት መዝሙር 18 ላይ አቤቱ ረድኤቴ መድኃኒቴም፣ የአፌ ቃል የልቤ ሐሳብ በፊትህ ያማረ ይሁን። ረዳቴ መጠጊያዬ እግዚአብሔር ነው፣ ነፍሳችን በእግዚአብሔር ደስ ይላታል። ረዳታችን መጠጊያችን መድኃኒታችን እርሱ ነውና ልባችን በእርሱ ደስ ይለዋል፣ በቅዱስ ስሙም ታምነናልና እንዳለው ዳዊት። እና እህት ወንድሞች፣ ጤናን ካጣሽ ጌታ ሆይ ፈውሰኝ፣ ጌታዬ የፈውስ እጅን ዘርጋልኝ እያልሽ በእያንዳንዱ ስግደት እስኪፈውስ ድረስ፣ እስከ መቼ እስኪፈውስ የፈውስ እጁን እስኪዘረጋልህ ድረስ። አባ ቢሾይ የፈውስ እጁን ሲዘረጋለት እንዴት ያስቀናል! መንፈሳዊ ቅናት። ቢሾይ በጣም ተመስጦ ነበር የሚጸልየው እና መድኃኒዓለም መጣና የፈውስ እጁን ዘረጋለት። አይገባኝም አይገባኝም እያለ አንተ ወደ እኔ ልትመጣ እኔ አይገባኝም እያለ ሲናገር አይታችሁታል። መንፈሳዊ ፊልም ላይ ለአባ ቢሾይ የፈውስ እጅን የዘረጋ ጌታ ሆይ ለኔስ በሉት።
ለእኔስ የእጅ ስራ ነኝና እባክህ አትተወኝ፣ የሚረዳኝ የለም፣ ከኔ አትራቅ በሉት። ዳዊት እንደዛ ብሎ ተናግሮ ነበር። ሳኦል ሲያሳድደው እኮ ነው። ሳኦል እድሜ ልኩን ሲያሳድደው ነበር የነበረው ዳዊትን። እና ምን አለ? የሚረዳኝ የለምና እባክህ ከኔ አትራቅ አለ። መዝሙረ ዳዊት መዝሙር 21 ቁጥር 10 21 ቁጥር 11 ላይ። እና እንደዚህ ያለ ልንማጸነው ይገባል። መድኃኔዓለምን ያጣነው ነገር ካለ እየሰገድን እንለምን ነው፣ እንዳትረሱ። እየሰገድን እንለምን። ስግደት ከጸሎት ጋር ከተባበረ power አለው። በጣም በጣም ትልቅ ኃይል አለው። ወንድሞች ገጠመኝ ላይ ሰምታችኋል። ገጠመኝ ላይ የሆነ አንድ ልጅ አባቱን ለማዳን በጣም ብዙ መከራ ያየ ልጅ አስታውሳለሁ። ይህን ገጠመኝ ሰምቼው ነበር ከዚህ በፊት። ምን ያደርግ ነበር? ስለ ገብረ ክርስቶስ የሆነ ሴትይቷ ነግራው ማን ነው ገብረ ክርስቶስ አምላኬ እያለ እየሰገደ ይማጸን ነበር። ማን ነው ገብረ ክርስቶስ አምላኬ? ግን አሳየው እግዚአብሔር አምላክ ገብረ ክርስቶስ ማን እንደሆነ ነገረው። አጠገቡ መጥቶ እስኪቀመጥ ድረስ ማን? ጻድቅ ገብረ ክርስቶስ። እና እየሰገደ ነው ታዲያ ግን የተማጸነው ምን እያለ? እየሰገደ። እና እህት ወንድሞች እየሰገዱ መጸለይ ትልቅ power አለው። የምትፈልጉት ነገር ካለ ቤተሰብ እንዲለወጥልሽ ነው። ጌታ ሆይ ቤተሰብ ለውጥልኝ፣ ጌታዬ መድኃኒዓለም እባክህን ቤተሰቤን ከባዕድ አምልኮ ለውጥልኝ። የትዳር አጋሪ ጸባዩ እንዲቀየር ነው የምትፈልጊው፣ እንዲስተካከል። ጌታዬ ኢየሱስ ክርስቶስ ሆይ የትዳር አጋሪን ጸባዩን አስተካክልልኝ አምላኬ ሆይ እባክህን። ላብ በላብ እስከምትሆኝ ድክምክም እስኪልሽ አብዝቶ መስገድ። የትዳር አጋሬን ጸባዩን ለውጥልኝ፣ እጮኛዬን አስተካክልልኝ፣ ለአንተ የሚሳን ነገር የለም አምላኬ ሆይ። ያኔ ያ ጠላት መጥቶ ሊፋለምሽ ይችላል፣ ግን አትፍሪ፣ እነሱ ጋር ካለው እኛ ጋር ያለው ይበልጣልና ይላል መጽሐፍ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እህቶቼ ወንድሞቼ፣ ስትሰግዱ ለሰው ስትሰግዱ ምንጊዜም ያ መንፈስ መጥቶ ሊያንቃችሁ ይሞክራል። አትስገድለት፣ አትስገጅለት አይነት ነገር እኮ ነው። ግን አትፍሩ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ምንም ስልጣን የለም፣ ዞር በል ካጠገቤ እያላችሁ ያን መንፈስ መቃወም እንጂ ገና ለገና እሱ ስለተቃወመ መፍራት የለብንም። ምክንያቱም የሚረዳን አይተውንምና። እና አንድ የምንማረው ይሄ ነው ከቅዱስ ዮሐንስ ሐጺር። እየሰገደ ተማጸነ፣ ምላሽ አገኘ። ከዛም እግዚአብሔር እንደማራት ገና ከቤቷ ከመውጣቷ በፊት ምሕረቱን እንዳዘነበላት ነገረው። ምሕረቱን እንዳዘነበላት ወይም ደግሞ ይቅር እንዳላት ንስሐዋን እንደተቀበለ። አይገርምም? እዚህ ጋር ወንድሞች አንድ ነገር ትዝ አለኝ። አርጋኖን ጸሎት ትዝ አለኝ። እንደዚህ የሚል ቃል አለ አርጋኖን ላይ፣ የተራበ ሆድ ለምግብ እንደሚቸኩል ኢየሱስ ክርስቶስም ሰውን ይቅር ለማለት ይቸኩላል። አርጋኖን እሑድ ላይ መሰለኝ አይደለም? ባልሳሳት አይደለም እንዴ? የተራበ ሆድ ለምግብ እንደሚቸኩል ክርስቶስም ይቅር ለማለት ይቸኩላል። ተመልከቱ ምን ያክል መድኃኔዓለም እሷን እንዴት ለመማር እንደቸኮለ፣ እሷን እንዴት ይቅር ለማለት እንደቸኮለ። እንግዲህ እህቴ ወንድሜ ብዙ ኃጢአት ፈጽመ ተስፋ ቆርጠ ሊሆን ይችላል። ግን አንተን መድኃኔዓለም ምን ያክል ይቅር ለማለት እንዴት እንደተዘጋጀ ተመልከት። እንግዲህ ከአትናሲያ ሕይወት ትምህርት ውሰድ። ምን ያክል እንዴት ፈጥኖ ይቅር እንዳላት። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 እስከ 20። አሁንስ ይላል እግዚአብሔር፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 እስከ 14 ላይ። እና እግዚአብሔር መሐሪ አምላክ እንጂ ጨካኝ አምላክ አይደለም። ይቅር ለማለት የሚቸኩል እንጂ ይቅር ለማለት የሚዘገይ አምላክ አይደለም እና ተስፋ የቆረጥክ ወንድሜ ተስፋን አለምልም፣ ወገብን ታጠቅ፣ አትቁረጥ፣ ተስፋ አትቁረጥ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበል በለው። ተስፋ ለሚያስቆርጥ አጋንንት ትንቢተ ሚክያስ ምዕራፍ 7 ቁጥር 8-9 ላይ እንደተጻፈው ማለት ነው። እናም ባይሳ በስተመጨረሻ ተማረች እና አያችሁ አይደል? ኃጢአት ሆና አሁን በስተመጨረሻ ግን ዳነች። እና አንፍረድ ነው፣ አንፍረድ። ዛሬ ኃጢአተኛ በሆነ ሰው ላይ አንፍረድ። ዛሬ ጻድቅ የሆነ ሰውንም አናሞግስ። አንድ የምንማረው ትምህርት ነው። እና የባይሳ መጨረሻዋ ይኸው ነው። አያችሁ አይደል? መጨረሻ ግን ጠፍታ ምትቀር፣ መሀል አካባቢ ጠፍታ ምትቀር ነበር የሚመስለው። ፍጻሜዋ ግን አመረ። የሰውን ፍጻሜውን አናውቅምና ገና ሩጫውን ባልጨረሰው ሰው ላይ ምንም ነገር አንናገር ነው። ሌላው በእውነት የዚች ቅድስት ረድኤትና በረከት ይደርብን፣ አሜን። ሌላው እህት ወንድሞች የምንማረው ኢዮጵራክሲያ። ወይኔ እችን ቅድስት እንዴት እንደምወዳት የእውነት በጣም ነው የምወዳት። ተጋድሏ በጣም ነው የሚማርከኝ። የኢዮጵራክሲያ ተጋድሏ በጣም ነው የሚማርከው ከምር። ገና ከልጅነቷ ነው ለተጋድሎ የተጠራችው። ገና ከሕፃንነቷ በ6 ዓመቷ ወደ ገዳም ገብታ መነኮሳቱን ልክ 11 ዓመት ሲሞላት መነኮሳቱን ታያቸዋለች። እናም ለስራ ይጋደላሉ እነሱ በጣም ሲጋደሉ አየችና እንዴ ለምንድን ነው እንደዚህ የምትደክሙት ትላቸዋለች። ለክርስቶስ በኋላ መንግስተ ሰማይ ስለሚያወርሰን ለዛ ነው የምንፋጠነው። በጣም ጓጓች። እኔም እንደናንተ መሆን እፈልጋለሁ እባካችሁ ማለት ጀመረች። ገና በልጅነቷ የተጋድሎ ፍቅር አደረባት። ለስግደት ጓጓች። በእነሱ በምንኩስና ቀንበር ይሰማችኋል ድምጼ?
ይሰማል ወንድሜ።
መልካም። በንስሐ ማን ነው በምንኩስና ቀንበር ራሷን አስጠምዳ ለተጋድሎ ጓጓች። በጣም ጓጓች፣ ለስግደት ጓጓች፣ ለጾም ለጸሎት ተጸምዶ መኖሩን ጓጓች። ምን የሚያጓጓለት ሲጀምር በዚህ ዓለም ላይ ምንም እኮ ምንጓጓለት ነገር የለም በዚህ ዓለም ላይ። እናም እሷም ሙሉ ትኩረቷን ወደ ሰማያዊ ጉዞ አደረገች። እባካችሁ እኔም እንደናንተ መሆን፣ ሰው በታናሽነቱ ቀንበር ቢሸከም መልካም ነው ይላል ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 27 ላይ ሰው በታናሽነቱ ቀንበር ቢሸከም መልካም ነው። እሷም የምንኩስናን ቀንበር ለመሸከም ጓጓች። እባካችሁ እኔም እንደናንተ መሆን እፈልጋለሁ አመንኩስኝ። ከዛ እሷ ገና ልጅ ስለሆነች ወደ እናቷ ወሰዷትና እናቲቱ አደራ ግን ልጄን ጠብቁልኝ፣ እኔ ችግር የለም ፈቅጃለሁ፣ ግን ልጄን ጠብቁልኝ አደራ፣ ምንም አታውቅም አለች። ችግር የለም እንጠብቃታለን፣ እግዚአብሔርም ይጠብቃት አሏት። ከዛ በኋላ አስረከበቻቸው። እናቲቱ ብዙም አልቆየችም፣ ወዲያው አረፈች። ጀመረችላቸዋ ተጋድሎዋን ገና ከሕፃንነቷ ጀመረች። አብዝታ መጾም መጸለይ። ደግሞ እኮ ስትጾም በቀን አንዴ ነው የምትመገበው። 7 ቀን እየጾመች እሁድ እሁድ ቀን ነው በቃ ለቅዱስ ቁርባን ተቀብላ ነው የምትጾመው ማለት ነው። አስቡት። ግን አደራ ደግሞ እንደሷ ሆናለሁ ብላችሁ 7 ቀን ለመጾም እንዳትደፍሩ እሺ። ይቅርታ እህቶቼ ወንድሞቼ፣ ይሄን ያልኳችሁ ለምን መሰላችሁ? ተጋድሎ ቀስ በቀስ ነው እንደዚህ አይነት መንፈሳዊ ጸጋ የሚገኘው። መንፈሳዊ ብርታት የሚገኘው ቀስ በቀስ ነው። ቀስ በቀስ ምን የሚባል አባባል አለ? ይገኛል ሁሉ ነው። ምን ካልቸኮሉ ቀስ በቀስ ይገኛል ሁሉ የሚባል አባባል አለ። እውነት ነው። ሳትቸኩል ቀስ በቀስ ሁሉን ታገኘዋለህ። ግን ቀስ በቀስ ተጋድሎን እያሳደግክና እያሳደግክ እየጨመርክ እየቀነስክ ሳይሆን እየጨመርክ ከዛ እንደሷ መሆንም ትችላለህ ወደፊት። ካልቸኮሉ ቀስ በቀስ ይገኛል ሁሉ። ትክክል። እና ኢዮጵራክሲያን በነገራችን ላይ በአንድ የ7 ቀን አይደለም የጾመችው፣ ቀስ በቀስ እያለች ነው። መጀመሪያ 9 ሰዓት ከዛ 12 ሰዓት በቀን አንድ መመገብ፣ መጀመሪያ 9 ሰዓት 9 ሰዓት ከዛ 12 12 ሰዓት ከብዙ ጊዜ በኋላ ከዛ አንድ ቀን ማክፈል ጀመረች። ከዛ 2 ቀን እያከፈለች ከዛ እያለች 3 ቀን ከዛ ደፈነች። አንድ ሳምንት ሙሉ እንዲህ የመጋደል ጀመረች። ደግሞ ትሰግዳለች። ሌሊቱን ደግሞ ቆማ ነው የምታድረው መላዋን ሌሊት። እንደዚህ እያደረገች ተጋድሏን አበዛች። አያታ ያ አጅሬ ጠላት በክፉ አይኑ የበጎ ስራ ጠላት ተመቀኛት። ተመልከቱት ወንድሞች፣ ይሄን እንዳትረሱ። ሰይጣን ምንጊዜም ዝም ብሎ አይመለከትም እጅ አጣጥፎ እኛ ለተጋድሎ ምንፋጠን ከሆነ። ሰዎች ውስጣቸው የዲያብሎስ መንፈስ ካደፈጠ ሰዎቹ በመንፈሳዊ ተጋድሏቸው ይበልጥ እየበረቱበት እየጠነከሩበት ካስቸገሩት ተስፋ ለማስቆረጥ ከፊት ለፊታቸው የፈተና መዓት ይደረድራል። የሐሳብ ውጊያውን ሲያሸንፉ በማጣት በመቸገር፣ ማጣት መቸገራቸውን ሲቋቋሙ ከሰው ጋር በማጣላት፣ ከሰው ጋር በማጣላቱን ደግሞ ሲቋቋሙት በህመም እንዲህ ያለ ይፈታተናል። ከዛ በቃ ከመንፈሳዊ ህይወታቸው ምርር ብለው ለቀው እስኪወጡ ድረስ ይዋጋል ዲያብሎስ። አንዳንዴም እየሄዱበት ያለው መንገድ እየኖሩት ያለው ህይወት ልክ እንዳልሆነ ያሳስባቸዋል፣ ያጠራጥራቸዋል። ከሰይጣን ጋር የማያዋጣቸውን ትግልና ውጊያ እንደጀመሩ አድርጎም ያሳስባቸዋል። በእግዚአብሔር መንገድ መጓዝ በጣም አስቸጋሪ፣ ሊዘልቁት የማይቻል አድርገው እንዲያስቡ ለማድረግም ይሞክራል። እልህ አስጨራሽ ውጊያ ያካሂዳል። ለዛ ነው መድኃኔዓለም በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ያለው። ውጊያ ነው፣ በቃ ጦርነት ነው እዚህ ዓለም ላይ ያለው። ማንም ደስ ብሎት ማንም ተመችቶት መንግስተ ሰማይ የወረሰ ማን አለ? ሁሉም ተሰቃይቶ መከራ አይቶ ነው። እና እህት ወንድሞች ይህን ውጊያ እንዳትረሱ። ለከባድ ውጊያ እንዘጋጅ። ለከባድ ውጊያ እንዘጋጅ። ሰውን ለማሸነፍ አይደለም፣ ሰውን ለመግደል አይደለም፣ ክፉ ምኞታችንን ለመግደል እንጂ የስጋ ጠላትን ለማሸነፍ አይደለም፣ ዲያብሎስና ሰራዊቱን እንጂ። በክላሽ በታንክ በድሮን በኒኩለር አይደለም፣ በንስሐ በስጋ ወደሙ በጾም በጸሎትና በስግደት እንጂ። እና እህቶቼ ወንድሞቼ ውጊያው ከባድ ነው። አዎ አውቃለሁ፣ ከባድ ነው። እንዳልጸልይ እንቅልፍ ይመጣኛል። አዎ። ስጾም ረሃብ ይለቅብኛል። አዎ። ስሰግድ ድካም አለ። አዎ። ቤተሰቤ ጠላኝ። አዎ አለ፣ አውቃለሁ። ፈጣሪ ያውቃል። ከምንም በላይ ደግሞ ፈጣሪ ያያል። ጓደኞቼ ራቁኝ። አዎ ያውቃል። ባዶዬን አስቀረኝ። ያውቃል ፈጣሪ። ግን ደስ ይበልሽ፣ ደስ ይበል። ምክንያቱም ሁሉን የያዘው ከአንተ ጋር ነውና፣ ሁሉን የያዘው ከአንቺ ጋር ነውና። ዓለምን አግኝቶ ነፍስን ከማጣት የመጨረሻ የዓለም ድሃ ሆኖ ነፍስን ማዳን በእጅጉ ይበልጣል። ምክንያቱም ዓለምና ንብረቱ ኃላፊ ሲሆን ነፍስ ግን የማታልፍ ዘላለማዊ በመሆኗ በዓለም ለተወሰነ ጊዜ ደስታን ብናጣጥምም በሲኦልና በገሃነም መጨረሻ የሌለው ስቃይ ስለሚጠብቀን እናም እግዚአብሔርን የሚያህል ጌታ ገነት መንግስተ ሰማያትን የሚያህል ቦታ ስለምናጣ እና በርታ፣ ታገል፣ ልትቀበለው ያለ መከራ አትፍራ ይላል። እስከ ሞት ድረስ የታመንኩ የሕይወትን አክሊል እሰጥሃለሁ። ዮሐንስ ራእይ ምዕራፍ 2 ቁጥር 10 እስከ 11 ላይ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ይላል መድኃኔዓለም። ዮሐንስ ራእይ ላይ ምዕራፍ 2 ቁጥር 13 ላይ ያ ቃል እኮ የሰይጣን ዙፋን ያለበት ማለቱ ምን ማለቱ ነው? አውቃለሁ ብዙ መከራ እየተቀበልክ እንደሆነ፣ አውቃለሁ ሰይጣን አላሰግድ እያለክ እንደሆነ፣ አውቃለሁ ሰይጣን አላጾም እያለሽ እንደሆነ፣ የሌለ ረሃብ እየለቀቀብሽ እንደሆነ እረዳለሁ እያለ ነው መድኃኔዓለም። የሰይጣን ዙፋን ያለበት ሲል ይሄ ሁሉ እንዲህ ማለቱ እኮ ነው። አውቃለሁ አላስመጸውት እያለሽ እንደሆነ፣ አውቃለሁ መልካም አላናግር እያለ አንደበት ላይ ተቀምጦ ቁጣ ቁጣ እያሰኘ እንደሆነ አውቃለሁ፣ ተስፋ እያስቆረጠሽ እንደሆነ። ግን ጽኚ፣ ግን ጽና፣ በርታ፣ ጠንክር።
እኔ ካንተ ጋር ነኝና ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ እያለክ ነው። አትፍራ እኔ ለአንተ ጋሻ ነኝ ይላል እኮ እግዚአብሔር አምላክ ኦሪት ዘፍጥረት ላይ። አትፍራ እኔ ለአንተ ጋሻ ነኝ። ይሄ ቃል እንዴት ያሳርፋል! የእውነት በእውነት በጣም ነው የሚያሳርፈው። በተመስጦ ስትሉት ያሳርፋል። አትፍራ እኔ ለአንተ ምን ነኝ? እስቲ ድገሙልኝ። ምን ነኝ አለ? ጋሻ ነኝ። ደስ ሲል እግዚአብሔር እኔ ለእናንተ ጋሻ ነኝ ሲል እንዴት ደስ ይላል! እንዴት ልብ ያረሰርሳል! እንዴት እፎይታ እንዲሰማን ያደርጋል። አትፍራ እኔ ለአንተ ጋሻ ነኝ። ጋሻ እኮ ታውቃላችሁ፣ በቃ ከምንም ነገር ሁሉ የምከላከልልህ መከታ እኔ ነኝ እያለ እኮ ነው። እኔ ለአንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው ደግሞ አለ። በመፈተን ምክንያት የምታገኘው ዋጋም እጅግ ታላቅ ነው። አቤት ደስ ሲል! በእውነት ጋሻ የሆነ አምላካችን ስሙ ለዘላለም የተመሰገነ ይሁን። አሜን። በሕይወት እድሜ ማንም አይቋቋምም ደግሞ እኮ አለ። በሕይወት እድሜ ሁሉ ማንም አይቋቋምም። እኔ ከአንተ ጋር ነኝ፣ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህምም፣ አልተውህም፣ አልጥልህም። አንተ የኔ ነህ፣ አንተ የኔ ነህ ደግሞ እኮ አለ። ይገርማል። እናንተ እግዚአብሔር የኔ ነህ ካለ እናንተ የኔ ናችሁ። ማን ነው ከመሃል መዳፌ ፈልቅቆ የሚያወጣችሁ? ማን ነው ብሏል እኮ። ከእጄ ማንም አይነጥቃችሁም ብሏል እኮ የዮሐንስ ወንጌል ምዕራፍ 10 ላይ፣ ምዕራፍ 10 ቁጥር 27 ላይ ማን ነው ከእጄ የሚነጥቃችሁ ብሏል መድኃኒዓለም ራሱ። ከእጄ ማንም ሊነጥቃችሁ አይችልም። የሰጠኝ አባቴም ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃችሁ ማንም አይችልም ይላል። እኔና አብ አንድ ነን። ዮሐንስ ወንጌል 10:7 ተቤዥቻለሁና አትፍራ፣ በስምም ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር እሆናለሁ። ውሃ እኮ የሚለው ፈተና ነው። ፈተና ስትፈተን በጭራሽ አልለይህም ነው። ፈተናውን እንድትሻገር እረዳሃለሁ ነው። በውሃ ውስጥ፣ ውሃ ሲል በቁሙ ውሃ አይደለም። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙም። ወንዞች ያለው አሁንም ፈተናን ነው። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅም። እኔ እረዳሃለሁ፣ እኔ ከአንተ ጋር ነኝና አትፍራ። እኔ አምላክ ነኝና አትደንግጥ። አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ ይዛሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩም እንዳልነበሩ ይሆናሉ ይጠፉማል። የሚያጣሉንም ትሻቸዋለህ፣ ግን አታገኛቸውም። ትንቢተ ኢሳይያስ ምዕራፍ 41 ቁጥር 10 እስከ 13 እና ምዕራፍ 43 ቁጥር 1 እስከ 2። እና እህት ወንድሞች እግዚአብሔር ከኛ ጋር ነውና ልንፈራ አይገባም ለማለት ነው። እና ተመልከቱ፣ ኢዮጵራክሲያ ሰይጣን ተነሳ፣ ጥርሱን ነከሰባት። እከከከ እንደ ዋዛ መንግስተ ሰማይ ልትገባ ሲያምራት ይቅር አለ። ዝም ብዬማ አልመለከታትም አለ። አይኔ እያየ መንግስተ ሰማይ ልትገባ አልመለከትም፣ እጄን አጣጥፌ አለ። ጥርሱን ነከሰ። ሞቼ ነው ቆሜ አለ። ሞቼ ነው ቆሜ። ከዛ በኋላ ተነሳላችሁ። እንጨት ስትፈልጥ ምክንያት ፈልጎ እግሯን ያስቆርጣታል። ውሃው ላይ ይጥላታል። ውሃ ላይ ይጥላታል ይላል ወንዙን። እንደገና ደግሞ የፈላ ውሃ ላይዋ ላይ እስከ መድፋት ድረስ። አሁን እግዚአብሔር ሳይጠብቃ ቀርቶ ነው? ሳይጠብቃ ቀርቶ ነው? አይደለም። ምክንያቱም ተፈትና ብታልፈው ዋጋ ስለምታገኝ እኮ ነው። ዋጋ ስለምታገኝ ነው። ዝም የሚለው ለምንድን ነው? ዋጋ ታገኛለቻ። ከአቅሟ በላይ ቢፈትናት አጠገቧ መልአክ አለ፣ ያስቆምላታል። ወይም ደግሞ አጋንንቱ ሲጀመር አይፈትንም። በነገራችን ላይ ሰይጣን አይፈትንም እኮ ያለ አቅማችን። ካበዛ እንደሚቀጣ ያውቃላ። ካበዛ ቅጣቱን አይችለውም፣ ከፈጣሪ ይታዘዝበታል እሱ ላይ እና ለእኛ ደግሞ ዋጋ ይሰጠናል እንጂ ሲጀመርም አይፈትንም። ልፈትን ቢልም አይሳካለትም።
አይሳካለትም። ሁላችንም የምንፈተነው እንደ አቅማችን ነው ልላችሁ ፈልጌ ነው። እና ስለምን የምንችለውን እንጂ የማንችለውን ፈተና እግዚአብሔር አምላክ አይሰጠንም ነው ቅዱስ ጳውሎስ እንዳለው። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ተብሎ እንደተጻፈው ማለት ነው። እናም ፈተናት ፈተናት ምንም አልቻለም። ከዛ በኋላ መጨረሻ ላይ እግዚአብሔር አምላክ ጸጋ ሰጣት። አጋንንትን የማስወጣት ጸጋ ሰጣት። መናፍስትን የመሸኘት አጋንንትን የማስወጣት ጸጋ ሰጣት። በሽተኞችን ድውያንን የመፈወስ ጸጋ ሰጣት። ስንክሳሩ ላይ ቅድም እንደሰማችሁት እውራንን የማብራት ጸጋ ሰጣት። አያችሁ አይደል? ጸጋ የሚገኘው ከተጋድሎ በኋላ እንጂ ከተጋድሎ በፊት አይደለም። ጸጋ ማግኘት ከፈለክ መጋደል፣ ስትጋደል ጸጋ ይሰጣል። ተፈትና ስላለፈች እኮ ነው። ፈተና ሲመጣ ምንጊዜም የሆነ ሽልማት ይዞ ነው የሚመጣው። ሽልማት ይዞ ነው እንጂ ዝም ብሎ አይመጣም። ስለዚህ እኛ መጸለይ ያለብን ጌታ ሆይ ፈተናውን ከኔ አርቅልኝ ሳይሆን ፈተናው የምወጣበትን ብርታት ስጠኝ ብለን ነው መማፀን ያለብን። እና አንድ የምንማረው ትምህርት ይሄ ነው። እዚህ ጋር ይብቃን እህት ወንድሞች። ከዛ በኋላ እቺ ቅድስት ኢዮጵራክሲያ በሰላም አረፈች ተጋድሏን ጨርሳ። በእውነት የዚች ቅድስት ረድኤትና በረከት መድኃኔዓለም ያሳድርብን። ቅድስት ኢዮጵራክሲያን በሕይወት ዘመኗ ሁሉ በተጋድሎ እንድትበረታ የረዳት እኛንም ይርዳን ያበርታን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን አሜን።
ቃለ ሕይወትን ያሰማልን።